የኔ ማር ትሬዛ ውዷ እናቴ እንኳን ደስ አለሽ። በአምላክ አይባልም እንዴ? ለነገሩ ወይዘሮ ቅድስት አንቺና ዘሮችሽ ጠቅላላ አምላክ ስታቋለል በአምላክ የምትሉት ያለ ሰው ያለ ጓደኛ እንዲህ እንደተለበለበ ምሰሶ ቀጥ አድርጋችሁ አስቀራችሁኛል። ሰው ያለ ወዳጅ ያለ ጓደኛ እንዲህ አስቀረሽኛል። እንኳን ደስ አለሽ። በነገራችን ላይ ትዕግስት ግርማ ማን እንደሆነች ታውቂያለሽ?
ያቺ ሴት ደግሞ ማን ናት?
ትዕግስት ግርማ አታውቂያትም? አታውቂያትም? ያለሽ ትዕግስት ግርማ፣ ይቅርታ፣ ወይዘሮ ትዕግስት ግርማ ማለት የኔ ቆንጆ እፉዬዋ ገላ የሆነች የሳራ ውድ እናት ናት ወይዘሮ ትዕግስት ግርማ።
ምን? ቆይ ያቺ ሴት ተለሳልሳ ገብታ ድርጅቴን ወሰደች? ቆይ ይቺ ሴት ማን ናት? እስቲ ንገረኝ፣ ሳራ ማን ናት?
እሱንማ ስናገኛት ቁጭ ብለን ሻይ ቡና እያልን ብንጠይቃት አይሻልም? ያው መቼም እሱም ከአንቺ ጋር ካልተገናኘ ነው።
ኧረ ቆይ ተረጋጋ፣ ልትወድቅ ነው። ቆይ ደግፌ ወደ ክፍል ላስገባክ።
እንዴ ደገፍ ልታደርጊኝ? እሺ፣ ለምን በማህበር ሰብሰብ አድርገሽ ታዲያ ደግፊኝማ? ወይዘሮ ቅድስት እንዴት አይነት ምርጥ ተጫዋች ነሽ! እንደው ከአንቺ እናት ሆኖ ልጅ ሆኖ መፈጠር እንዴት ደስ ይላል። የሚደግፈኝም አንድ ዳግም ነበር፣ እሱንም በላችሁት። አሁን የቀረኝ ይኸው። ከዛ ደግሞ ማይክል አለ።
እንዴ ዮኒ መሽቷል እኮ ወዴት ልትሄድ ነው? ዮኒ አሁን ላይ ይሄንን ልጅ እንዴትም አድርጌ ወደ ነበረበት ልመልሰው አልችልም። ግን ችግር የለም፣ እንዴት አድርጌ መጫወት እንደምችልበት አውቃለሁ።
ትንሽ ትንሽ ጨምረው። እኛ ከሌለን ባዶ፣ እኛ ከሌለን ባዶ አደረግሽኝ እንጂ ወይዘሮ ቅድስት ባዶ አደረገችኝ። ይኸው ባዶ፣ ጠርሙሱ ባዶ፣ ህይወቴ ባዶ፣ ቤቱ ባዶ፣ እኔም ባዶ። ወይኔ ወይዘሮ ቅድስት ልጅነቴ እንዲህ ትጫወችበት፣ ህይወቴ እንዲህ ምስቅልቅሉ እንዲህ ታውጪው፣ ባዶ ሰው ብቻውን ባዶ፣ እኛ ከሌለን ባዶ ባዶ። እንዲህ እንዲህ ሳቢ ሳቢና ሳቢ ሳቢ ትምጣ፣ እሷ እንደውም ታጫውተኝ ቢያንስ እሷ ፒፒፒፒ እያለች እየተሞላቀቀች ቢሆን ፈታ ታደርገኛለች። ሳቢዬ ሳቢ ሳቢና።
Hello ዮኒ።
Hello ሳቢዬ።
ዛሬ እንዴት ትዝ አልኩ እባክህ።
እኔ እንደው ስለምንሽ ስለምንሽ እኔ አሁን ሰው ያስፈልገኛል። ባዶ ነኝ፣ ባዶ ባዶ ባዶ። ይኸውልሽ፣ አዎ ይኸውልሽ፣ አሁን ጓደኛ የሚባል ነገር የለኝም። ማን በቃ ባዶ፣ ሁሉ ነገር ባዶ ነው። አንቺ ግን መተሽ ከጎኔ ቁጭ ብለሽ እንድታዳምጭኝ እፈልጋለሁ። የልብ ትርታዬ ካስፈለገልሽ ከፍልሻለሁ። አሁን እራሱ ልክፈልሽ።
ቆይ ግን ቡና ቤት የምንሰራ ሴተኛ አዳሪ ሁሉ ገንዘብ አሳዳጅ ነው የምንመስላችሁ? ሕሊና የሌለን የሰው ችግር የማንረዳ አድርጋችሁ ነው የምትቆጥሩ? ቆይ እኔ አሁን ደውለክ ነይ ከፍቶኛል ከጎኔ ሁኚ ብትለኝ አይ እኔ አልመጣም ካልከፈልከኝ እልሃለሁ።
ሳቢ ይቅርታ፣ ያው ከወንበሬ ብድግ ብያለሁ። እኔ ላስከፋሽ ፈልጌ አይደለም፣ በጣም ይቅርታ። እንትን አሁን ያለሁት የት መሰለሽ? በእኛ ሰፈር በላይኛው መቀየሻ በኩል ያለው የለም አዲስ የተከፈተው መጠጥ ቤት፣ እዛ ነው ያለሁት። ቤት ያበደ ባር ላይ መሰለሽ ያለሁት። ነይና ጥድፍ ጥድፍ እንበል። ነይ በእናትሽ።
መጣሁ መጣሁ። እሺ።
ቆይ ግን ዛሬ ናርዶስን ሙሉ ቀን አላየኋትም። የት ሄዳ ነው? ናርዶስ፣ ናርዶስ፣ የት ሄዳ ነው? ናርዶስ፣ የት ሄዳ ነው?
ነፍስ ከባዶነት የምታወጣ ነፍስ መጠጥ። ኦ ኦ ኦ ኦ ሳቢ፣ ሳቢ።
ዮይዬ ግን ደህና ነህ?
ደህና አይደለሁም።
ምን ነው? ምንህን ያመመህ?
ውይ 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 ሳባ፣ ውይ ሳባ፣ ቅጥል እኮ ነው ያልኩት። ልቤ የተቃጠለልሽ ንድድ፣ ይኸው ነይ ንኪው ካላመንሽ ንድድ ነው ያልኩት። በዚህ በኩል የዳጊ ከኔ ጋር አለመኖር አለ፣ በዚህ በኩል ደግሞ የእኔ ፉይ የሳራ ደግሞ መጥፋት አለ። በዛ ላይ ደግሞ አንቺና ናርዶስን እንደ ጎዳኋችሁ ሳስብ በጣም ያመኛል። ናርዶስን ይኸውልሽ ምን አደረኩ መሰለሽ? ናርዶስን ሂጂ ወደ መጣሽበት፣ እኔ አልጠቅምሽም፣ እኔ እኮ በቃ ሴት አኩሪ ተክል ሆኛለሁ፣ ምንም አልጠቅምሽም፣ ተይው ስላት እምቢ አሻፈረኝ፣ ከአንተ ጋር እኖራለሁ አለች። ሂጂ አልኳት፣ አልሰማለች። እሺ ሌላው ይቅር፣ ልጅሽ ጋር እንኳን የልጅሽ አባት ጋር ሂጂ፣ ልጅሽንም ጥሰሽ እሱንም ትተሽ መጥተሽ እዚህ ምን ትሰሪያለሽ? ንፍሮ አትቀቂልኝ፣ ሶፍት አትሰጪኝ፣ ምን ታደርጊልኛለሽ? ሂጂና እዛ ኑሮሽን ኑሪ ስላት እምቢ አሻፈረኝ።
ወይ ምናልባት አልሄድም ያለችው ሳራ ስለሌለች ወደ እኔ ይመለሳል ብላ ይሆናላ።
እኔ ግን ከዚህ በኋላ ከሳራ ውጪ ሴት የሚባል ነገር በፍጹም ማየት ምችል አይመስለኝም።
ግን ሳራ ባትመለስስ?
ትመለሳለች። አይገርምሽ? ትመለሳለች። እባክህ ዝም በል። ማውራት አልችልም እንዴ? በገንዘብ ከፍዬ እኮ ነው ትመለሳለች። እሷ እንኳን እምቢ ብትል እኔ ያለችበት ቦታ ነው አስሼ የምሄደው። እንዲህ እንዳትይ፣ ትመለሳለች።
የት እንዳለች አወቅ እንዴ?
በቅርቡ ማወቂያ አይቀርም። እሱ አታስቢ።
ቆይ እዛውስ ምን ያደርጋሉ? ወይኔ አንተነህ። ቆይ እኔ ምን አገባኝ? እሷ ከማንኛውም ወንድ ጋር የፈለገችውን ነገር ማድረግ እኮ መብቷ ነው፣ ደግሞም ስራዋ ነው። እኔ እዚህ የተገኘሁት ዮናስን ለመከታተል አይደል እንዴ? ስራዬን እየሰራው ነው። እሷም ቢሆን ስራዋን እየሰራች ነው። ሲቀጥል ደግሞ እሷ የፈለገችውን ነገር ብታረግና ከፈለገችው ሰው ጋር ብትገናኝ እኔ ምን አገባኝ? አንተ ሰውዬ ብቻ ከዚህ ሴትዮ ፍቅር ይዞኛል ብለህ እንዳታሳብደኝ። ዮናስ ከሴተኛ አዳሪ ፍቅር ያዘው ብዬ ስቄ ሳልጨርስ በእኔ ሊደርስ፣ ይሄማ ጨርሶ ማይሆን ነገር ነው።
እኔ የምልህ ቅድም ልቤ ታሟል፣ የሳራ ፍቅርና የዳጊ አለመኖር ጎድቶኛል ነበር ያልከው?
ምነው ይበልህ የእጅህን ያገኘኸው የምትወዳቸውን ሰዎች ማጣት ሲያንስ ነው ልትይ ነው?
ኧረ እኔ በፍጹም እንደዚህ እንኳን መቼም አልልም። ያው ይነስም ይብዛም ሁሉም የሰው ልጅ የየራሱ ኃጢአት አለበት። እኔ ለማለት የፈለኩት ሳራ እንደጠፋች አውቃለሁ፣ ግን ዳጊ እንዴት አስችሎት ካንተ ጠፋ ብዬ እኮ ነው።
እሱ አይደለም እባክሽ የተለየ። እኔ ዮዮ ነኝ አይኑን ማየት የፈራሁት። ዳጊ ኧረ ዳጊ አንቺ አታውቂውም እኮ በእናትሽ። እንዴ ዳጊ እንኳን እንዴት ተቆጥተሽው አፈ ብትይው እኮ የሚሄዱ ልጅ እኮ የዋህ እኮ ነው። ቢያድለኝማ ኖሮ ለእናቴ ልጅ ሆን ነበር። ግን ልጅ መሆን እንኳን የማልችል ከአንድ ፍጥረት ደግሞ እኮ እፉዬ ገላ እላለሁ ራሴ እፉዬ ገላ ማረባ።
ይሄ ደግሞ ምን ማለት ነው?
ይኸውልሽ እኔማ ለሰው የምጠቅም ብሆን ኖሮ እውነቴን ነው የምልሽ፣ እኔ ለሰው መሆን ምረባ ሰው ብሆን ኖሮማ በዚህ ሰዓት መጠጥ ቤት ለመጠጥ ቤት አልነበረም የምዞረው። እናቴ ጋር ከእናቱ ጋር እቅፍ ድግፍ ብሎ ተከብሮ ቡና እየተፈላለት ምናምን እንዴት ነው ወዴት ይሆንልህ እየተባለ የምማማካከር ሰው ነበር መሆኑ። ግን ከንቱ ፍጥረት ማ
ዮኒዬ ተው እንጂ። እናትህ ተናጋሪ፣ ምንም ነገሮችን ማሳለፍ የማትችል ሰው ልትሆን ትችላለች። ግን እናት እኮ ለልጇ ምንም አይነት መስዋዕት ትከፍላለች። በእርግጥ እናት ለልጇ አራስ ነብር ማለት ናት። ይኸውልህ ዮኒ፣ እናት ማለት እሷ ሳትበላ ልጇን ታበላለች፣ እሷ ሳትጠጣ ልጇን ታጠጣለች፣ እሷ ተራቁታ ልጇን ታለብሳለች። አንድ የማውቃት እናት አለች። በብዙ ፈተና የተፈተነች ለልጇ ስትል ራሷን ያጣች እናት ናት። የሆነ ጊዜ ላይ ምንም የሚበላ ነገር አልነበረም። በዛን ጊዜ ልጇ ገና ጡት አልተወችም ነበር። እናቷ ምንም ምግብ ስላልበላች ጡቷ ደረቅ ነበር። ምንም ይረዳትም ዘመድም ስላልነበራት ጎዳና ላይ ሸራ ወጥራ ነበር የምትኖረው። ለእሷም ለልጇም ከባዱ ጊዜ ነበር። ላለመለመንና ልጇ ትርፍራፊ ምግብ እንዳትበላባት ብላ ብዙ ታገለች፣ ብዙ ለፋች። የሚገርምህ እሷ እየራባት ለልጇ ዳቦ በውሃ እየነከረች ታበላት ነበር። ይኸውልህ ጎዳና ላይ የሚኖሩ ህጻናት ሰውን ዳቦ ሲለምኑ እናት 1 ብር ስጭኝ፣ እናት ዳቦ ግዥልኝ እያሉ ሲለምኑ ሰውም ደግሞ ከመስጠት ይልቅ ግማሹ እየተማታ፣ ግማሹ እየሰደባቸው፣ ግማሹ እያንቋሸሸ ያባርራቸው ነበር። እናም ይቺ እናት የእኔም ልጅ ዕጣ ፈንታ ይሄ ነው ብላ አሰበች። እናም ስራ መፈለግ እንዳለባት አሰበችና ልጇን ይዛ ብድግ ብላ ስራ ፍለጋ ወጣች። ከዛም ብዙ ቦታ ዞረች። ግን ሁሉም አዎን ቀጥርሽ ነበር፣ ግን ልጅ አለሽ አይሆንም ይሏታል። አዎ አንቺ ቆንጆ ነበርሽ፣ ግን ደግሞ ከነ ልጅሽ አይሆንም ይሏታል። እና እሷን ወደው ልጇን ጠሉባት። እናም ይህች እናት በመጨረሻም ተስፋ ስትቆርጥ አንድ ውሳኔ ላይ ደረሰች። የራሷን ህይወት አጨልማ የልጇን ህይወት ማብራት።
ማለት እንዴት?
ገሏን እየሸጠች ለልጇ ሙሉ ህይወቷን መስጠት።
ቆይ ሌላ አማራጭ የለም? እንዴት በአንድ እንዴት ተስፋ ትቆርጣለች?
በአንድ ጊዜ እንኳን ተስፋ አልቆረጠችም ነበር። ባይገርምህ ይቺ ሴት ስራ እናስቀጥርሻለን በሚሉ ሁለት ወንዶች ልጇ እያየች ተደፈረች። ግን ከእሷ መደፈር በላይ ምን እንዳንገበገባት ታውቃለህ? ልጇ በጣም ስታለቅስና ስትጮህ ነበር። የሚገርምህ እኮ ገና ልጇ 1 ዓመት ከ5 ወሯ ነው። ግን በቃ አላቅም የእናቷ ስቃይ ታውቋታል መሰለኝ። በጣም እየጮኸች ስታለቅስ ነበር።
ለብዙ ጊዜ እንቅልፍ አልተኛችም ነበር። እና ታዲያ ዮኒ ንገረኝ፣ ይቺ ሴት ከልጇ ውጪ ለመኖር ምን ምክንያት አላት?
አሁን እኮ የኔ እናትም ወይዘሮ ቅድስትም እኮ እናት ትባል ይሆናል። እናት እናት የሚለው ስም ይሰጣት ይሆናል አይደል? ከዚች እናት አንጻር እናት የሚለውን ቃል እኮ የኔ እናት ታቆሽሸዋለች። ብክት እናትነት ብክት ታደርገዋለች። በእናትሽ እንደው ባባ በሞት እናት የሚለውን ቃል የሚቀይር ሌላ ስም ይኖር ይሆን? ማለት ለእሷ አይነት ማለት ነው፣ ለክፉ እናት።
ይኸውልህ ዮኒዬ፣ የዚችን ሴት ታሪክ እኮ የነገርኩ እና ለልጇ ምንም ነገር እንደምታደርግ እንዲገባህ ብዬ ነው። ምናልባት እናት ክፉ የሆነችው ለአንተ ብላ እኮ ሊሆን ይችላል እንጂ የትኛውም እናት ለልጇ ክፉ አትሆንም።
ስታወሪ እኮ የእናትነት ልምዱ ያለሽ ነው የምትመስይው። አይሳም። ለማንኛውም ግን የእኔ እናት አንቺ እንደምታውቂያቸው አይነት እናት አይደለችም። በዚህና በዚህ ጥርስ እንዲረዝመው አልወጣም እንጂ ቫምፓየር በያት፣ ለዛውም ደም የሚመጥ ቫምፓየር፣ ልጇን ራሱ የምትበላ፣ ባሏን የምትበላ አውሬ ማለት የኔ እናት ወይዘሮ ቅድስት ናት። እሷ ማንም ይሁን ማንም ከማጥፋት ወደኋላ አትልም። እኔ እንደው እውነት ይቅር ይበለኝ እናትና አባቷን ራሱ በቁሟ ሳታቃጥል አትቀርም። የዚህ ያህል እርኩስ ሰው ናት። ማንም እኮ አያምንም። እኔም ልክ እንደ እናቴ ኃይለኛ ጨካኝ መርዝ ሰው ነበርኩ። ግን ሳራን እስካገኛት ድረስ ማለት ሳራን ካገኘኋት በኋላ ግን እንደኔ የእርግብ ልብ ያለው ሰው ደግሞ የለም። አፍቃሪ ሆንኩ፣ ለሰው ማዘን ጀመርኩ። ግን አንድ አስጠንቅቄ አስምሬ የምነግርሽ ነገር ግን እናቴን ወይዘሮ ቅድስትን ተጠንቀቂያት። ደግሜ እነግርሻለሁ፣ ተጠንቀቂያት። ያለበለዚያ ግን ዳጊን እንዳደረገችው አንቺንም ከማድረግ ወደኋላ አትልም፣ ትበላሻለች።
ዳጊ እሱ ምን ሆነ?
አሁን እንኳን ፈጣሪ ይመስገን ደህና ነው። የዋህነት አምላክ አድኖታል። ከቀናቶች በፊት ግን እናቴ ያሳግተው ነበር። ማሳገቱ ብቻ እኮ አይደለም፣ እንደ ለውዝ ነው እሽት ታስደርገ የለቀቀችው እሽት። ለነገሩ በእሷ እጅ ያልታሸማን አለ፣ ሁላችንም ደርሶናል። ሳባ፣ እኔ ግን ተጠንቀቂ፣ ለአንቺ ነው የምመክርሽ። ያለበዚያ የኛ ጸበል ጻዲቅ አንቺም ትቀምሺዋለሽ።
እንዴ አሳግተው እንዴ ዮኒ አሳግተው ማለት ምን ማለት ነው? እና ዝም አላችሁ?
ዝም አላለም። እንዴ ዝም እንላለን? ዳጊ እንዲያመልጥ አደረግነው እንጂ ትቀልጃለሽ። እና ይሙት።
እንዴ አስመለጥ ነው ማለት ምን ማለት ነው? ቆይ ህግ የለም እንዴ? እንዴት እናትህ ሰው የምታግት ወንጀለኛ እንደሆነች እያወቅህ ዝም ትላለህ? አዎ አውቃለሁ። እሺ እናት ናት፣ ግን ደግሞ ወንጀለኛ ናት፣ መቀጣት አለባት።
ሳቢታ ሳብዬ፣ እኔ አሁን ይጠፋኛል እንዴ የሚነገር ነገር? እኔም እኮ ልክ እንደ እናቴ ነበርኩ። አብዛኛው የህግ አካላቶችን ኢንስፔክተር በይው ምን ፔክተር በይው በእኛ ስራ አድርገናቸው ነበር። ደግሞ ልብ በይ፣ ማንም ሰው ሄዶ ብሎ ቢያወራ ራሱ ነው በቆፈራት ጉድጓድ የሚገባው። የተኩላ ሞት ነው የሚሞታት። ቀልድ።
እና አሁን አንተ አልተቀየርክም?
እኔ ይኸውልሽ አሁን የፈለገው ቢመጣ እኔ አልፈራም። እውነት አልፈራም። እኔ ዮዮ አልፈራም። እኔ አሁን ተረጋግቼ በንጹህ መንፈስ የነበረብኝን ጉድፍና ጭቃ ማጽዳት ነው የምፈልገው ከህይወቴ። በቃ እኔ አልፈራም። ሞት አይደል ልሙት።
እና እንደዛ ከሆነና ሁሉንም የህግ ሰዎች የምታውቃቸው ከሆነ የተጎዱ ሰዎችን በመደገፍ ለምን ህሊናህን አታጸዳም?
አልገባኝም።
ዮኒ አሁን አንተ መለወጥ ትፈልጋለህ አይደል?
አዎ እንዴ እኔ በፍጹም የድሮን ዮዮማ መሆን አልፈልግም። የበደልኳቸውን መካስ እፈልጋለሁ። አውቃለሁ ያለፈውን ልመልስ አልችልም፣ ግን ቢያንስ በቀረችኝ እድሜ እንኳን የበደልኳቸውን ሰዎች ልካሳቸው፣ አንቺንም ጨምሮ።
እንደዛ ከሆነ ሁሉንም የምታውቃቸውን ሰዎች ወደ አንተ አምጣቸው።
እንዳንተ ሊቀየሩ የሚፈልጉትን ሰዎችም እንዲቀየሩ እርዳቸው። እስከ ዛሬ ደግሞ ለመጥፎ ነገር ስትጠቀምበት የነበረ መረጃ ወይም ማስረጃ ካለክ ለበጎ ነገር ተጠቀምበት። ለእነዚህ ንጹህ ሰዎች ስትል ደግሞ እናትን ከወትሮ በተለየ ቅረባት።
እኔ ሳባ እውነት ተነስቼ ይቅርታ ብልሽ ደስ ይለኛል፣ ካላስቸገርኩሽ። ይቅርታን ከአንቺ ነው መጀመር የምፈልገው። እኔ በሴተኛ አዳሪነት አንቋሽሼሻለሁ፣ ሴትነት ክብርሽን አውርጄዋለሁ። አንቺና አንቺ መሰሎችሽንም ሳንቋሽሽ ነው የኖርኩት። ከዚህ በኋላ ግን ይቅርታውን ከአንቺ ልጀምር።
ስለ እኔ አታስብ በእናትህ። እኔ ሰው የምቀየምበት አቅሙም ጊዜውም ስለሌለኝ አታስብሽ። አልተቀየምኩም።
እውነቴ ነው ሳባ፣ እንደማስብሽ አይደለሽም። አንቺ በጣም መልካምና ሩህሩህ ሴት ነሽ። ነጭ እርግብ ነሽ አንቺ የዋህ።
አንተ ነህ እየተከታተልከው ነው? እሺ አሁን ወዴት ሄደ?
የትም አልሄድም። እዚሁ ሰፈር አዲስ የተከፈተው ባር ውስጥ እየጠጣ ነው ያለው።
ብቻውን ነው?
ሳባ አብረዋለች።
እሺ ስለ እሷስ ያገኘው አዲስ መረጃ የለም?
አይ አላገኘውም። ከስራ ውጪ ስለምንም ነገር አታወራም።
እውነቴን ነው። ያችን ቆሻሻ ምንም ቀልብ ያልወደዳት። ቆይ አንተ ስለ እሷ አዲስ ያገኘው መረጃ የለም እንዴ? ወደ ዮናስ የቀረበችው እኮ ማን ያውቃል? እሷም እንደ ሳራ ተልኮ ኑሯት ይሆናል። ስለዚህ ይኸውልህ አሁን የምነግርህን በደንብ ስማ። ማናት? ቤተሰቦቿ እነማን ናቸው? ደካማ ጎኗ ምንድን ነው የሚለውን በደንብ አጣራልኝ። በደንብ ቀርበ ልክ እንደ ጓደኛ አወጣጣት። ግን ተጠንቀቅ። ይኸውልህ ዮናስን ስትከታተል ሳባ፣ ሳባን ስትከታተል ደግሞ ዮናስ እንዳያይክ። አንድ ደካማ ጎኗን ካወቅን በቃ ይበቃናል። ሳትፈልግ የእኛ ሰው እንድትሆን እናደርጋታለን።
እሺ እመቤቴ። ቆይ እነዚህ ሰዎች ይህ ሁሉ ሰዓት ምን እያደረጉ ነው? ወይ ካልሆነ ልደውልላት እንዴ? ከዛን የት ነሽ ልበላት? ለነገሩ እሷ አትዋሸኝም። በህይወት ለአንዲትም ሴት እንደዚህ አስባ አታውቅም። አሁን ምን ተፈጠረ? የተለያዩ ሴቶች ታውቃለህ። ለልጇ ስለምትኖር አሳዘነች ወይስ የዋህነትና ግልጽነቷ ማረከ? በህይወት እንደሱ አይነት ብዙ ሴቶች ገጥመው አያውቁም? ሰማኛለህ አንተ ነህ። አርፈህ ስራህን ስራ። በዚህ ሴት የተነሳ አይደለም ስራህን ራስህንም ታጣለህ።
ቆይ እኔ ያልገባኝ እድሉን ካገኘች ግን ለምን ሙሉ ንብረቱን አልወሰደችውም? ቆይ ለምን ግማሹን ብቻ ወስዳ ጠፋች? ቆይ እቺ ሳራ የሚሏት ሴት ግን ማናት? የሆነ ሴተኛ አዳሪ ናት ነው ወይስ ዮናስን ለመቅረብ እንደ ሽፋን ተጠቅማበት ነው?
Original ዕቃ ድጋሚ አይገዛም። ቅድሚያ ለጤናው። ሌሊቶን በምቾት ቀኑን በንቃት ይዋሉ። ሮዳስ ፎም ድጋሚ የማይገኝ ዕድል ይዞሎት መጥቷል። ለአጭር ጊዜ ብቻ የሚቆይ በማይታመን ቅናሽ ቀጥታ ከራሱ ከሮዳስ ፎም ለነጋዴዎች በምንሸጥበት ዋጋ ለደንበኞች ከኛው ከራሳችን በቀጥታ ለእናንተ አቅርበናል። ይደውሉ፣ ይዘዙ። በተመሳሳይ ምርት እንዳይታለሉ። ሮዳስ ፎም ከነፃ ትራንስፖርት ጋር ለአዲስ አበባ ብቻ። ለክልሎች መኪና ሲያመቻቹ ወስደን እንጭናለን። ከእሁድ እስከ እሁድ እንሰራለን። ስልካችን 0913 36 32 35 ከጠዋቱ 2 ሰዓት እስከ ምሽቱ 1 ሰዓት ብቻ ይደውሉ። ሮዳስ ፎም።
ቆይ አንቺ ልጅ ምን ሆነሽ ነው?
ምን ሆንኩ?
እንጂ ገና በደንብ እንኳን ሳይነጋ ዳግም ቤት እንሂድ ማለት ምን ማለት ነው? ታውቆሻል። ግን ሰሞኑን በጣም ጸባይሽ ተቀያይሯል። እማታውቂው ልጅ ቤት 10 ጊዜ መመላለስ አብዝተሻል።
እንደውም ተይ አትሂጂ፣ እኔ ብቻዬን እሄዳለሁ። ለዳጊ ቁርስ እናሰራለታለን የሚለውን ሀሳብ ትቼዋለሁ። ራሴ ገብቼ ገዛዝቼ እሰራለታለሁ።
እማላቅሽ መሰለሽ እንዴ? በስነ ስርዓት እንኳን ሽንኩርት መክተፍ የማትችይ ልጅ ሄጄ እሰራለታለሁ ምናምን ብለሽ መልክሽን ትሰሪያለሽ እንዴ?
በይ እንደዛ ቤታችሁ እንደሚቀርብልሽ ሰራተኛችሁ እንደምታቀርብልሽ ቀላል አረግሽዋ።
ችግር የለውም። የምግብ አሰራር ከዩቲዩብ ላይ አለ።
ኧረ እባክሽ አይሻልሽም ከቲክቶክ ላይ? እሺ እንደፈለግሽ መሆን ትችያለሽ። እኔ 10 ጊዜ ቤት ውስጥ ትመላለሽ ሌላ ነገር እንዳያስብ ብዬ ነው።
ምን ሊያስብ ይችላል? ስለታመመ ላስታምመው እንደሆነ ነው የሚያስበው።
አንቺ ሚስቱ ነሽ፣ እህቱ ነሽ፣ ምንድን ነሽ? እናቱ ነሽ? ታይ አንቺ ብቻ ቆቅ። አንቺ ምንድን ነሽ? ቤተሰቦቹ እያሉ አንቺ የምታስታመሚ።
ዳጊ እኮ ምንም አይነት ቤተሰብ የለውም። በህይወት ይኑሩ ይሙቱ የሚያውቀው ነገር የለም።
ኦ ጣፋጯ፣ ይቅርታ፣ በጣም ያሳዝናል። እኔ ግን መሄድ አለብኝ፣ አሁን ስራ መግባት አለብኝ።
እሺ በቃ እኔ እሄዳለሁ።
አንተ ቆይ ምንድን ነው እዚህ ሰፈር በጠዋቱ የሚያመላልስ ነው ወይስ ሳታያት እንዳትውል ተብለህ ነው?
ምን ነው በመምጣቴ ደስ አላለሽ? ልመለስ እንዴ?
አይ እንደዛ ሳይሆን ምን ነው በጠዋቱ ብዬ እኮ ነው።
እኔ እንጃ፣ እኔ ራሴ አላውቅም። ራሴን አንቺ ሰፈር ሳገኘው ለእኔ ራሴ ገርሞኛል።
በል በል ወንድሜ፣ እኔ ስራ አለብኝ።
የምን ስራ ነው ነው ወይስ ቀንም ትሰሪያለሽ?
አይ እንደዛ ሳይሆን ያው ለልጄ ምሳ ማዘጋጀት ስላለብኝ ነው።
ኦ ያቺ ጣፋጭና ቆንጆ ልጅሽ እንዴት ናት?
የእኔ ጣፋጭ ልጅ በጣም ደህና ናት። እንዲሁም ይገርማል፣ ባለፈው ካየች ቀን ጀምሮ አባቴ እሱ ነው ወይ አይመጣም ወይ እያለች ስጨቀጭቀኝ ነበር።
እንዴ ቆይ እሷ አባቷ ምን እንደሚመስል አታውቅም እንዴ?
አይ አታውቀውም። ከአባቷ ቤት የወጣ ነው ገና አንድ ዓመት ሳይሞላት ነው።
እና እስካሁን አባቷን አይቶ አታውቅም ማለት ነው?
ታውቃለህ፣ በዚህ ልክ ከማንም ጋር ተቀራርቤ ስለማላውቅ አላምንም። በተለይ ደግሞ የነገርኩክን ነገሮች ድጋሚ ስትጠይቀኝ በቃ ምናልባት የልጅ አባት ልኮት ይሆን ብዬ አስባለሁ።
እንደዚህ እንድታስቢ ስላደረኩሽ በጣም ይቅርታ። እኔ ደግሞ ማንም ልኮኝ አይደለም። የልጅሽን አባትም ደግሞ ፈጽሞ አላውቀው። እኔን አንቺን ያገናኘን አጋጣሚዎች ነው። እኔ ደግሞ በአጋጣሚዎች አምናለሁ። ፈጣሪ ምን አስቦ እንዳገናኘን አላውቅም።
እሱስ ልክ ነህ። በቃ ሄዳውን አላስቆምም። እኔ ልጄ ግማሽ ቀን ስለምትማር ለእሷ ምሳ ልሰራ ነው።
አንድ ነገር ልጠይቅሽ።
እሺ ጠይቀኝ።
ካልደበረሽ ለልጅሽ ምግብ አብረን መስራት እንችላለን?
ኦ፣ አንተ ግን ምን እያሰብክ ነው?
በጣም ይቅርታ። እንደምታዩ በቃ ስራ አለብኝ። ልሂድ።
ኦ፣ ይህ ሰውዬ ግን ጤነኛ ነው?
ባክሽ ቤት ውስጥ የለም። ስራ ገብቶ ነው መሰለኝ በሩ ዝግ ነው። አያስታውሰኛ። እኔ እኮ አለመታወስ ብርቅ አይደለም። አይደለም አንድ ዳግም የወለዱኝ እናትና አባቴ እንኳን ካለመፈጠር ይረስተኛል። እሺ እኔ ምን ላድርግ? አንድ ነገር ልንገርሽ ባናና፣ ዳጊን የዛኔ አፉን ታፍኖ እጁና እግሩን ታስሮ ያየሁት ቀን ነበር ልቤ ውስጥ የገባው። ደግሞ ታውቂያለሽ ለመጀመሪያ ጊዜ ነው ለወንድ ልጅ እንደዚህ ሆንኩት። እሺ በቃ መጣሁ። እሺ በቃ መጣሁ።
ሰላም ነው ጣፋጭ? መምጣትሽን አላወኩም ነበር። ሰላም ነሽ?
ፈጣሪ ሆይ ያወራሁትን ሰምቶኝ ይሆን እንዴ? አይ ቢሰማኝ ኖሮማ እንደዚህ አይነት ፊት አያሳየኝም ነበር። ነው ወይስ እያስመሰለ ነው? ተሻለህ?
አዎ አሁን ደህና ነኝ።
ቁርስ በልተሃል?
ኧረ አልበላሁም። ስልኬን ረስቼ ወጥቼ እኮ ተመልሼ መጥቼ ነው።
በቃ እኔ ልሰራራና ብለን እንበላለን።
ኧረ አትቸገሪ፣ ወጥተን መብላት እንችላለን።
እዚሁ መስራት እንችላለን። ቲማቲምና ሽንኩርት ይዤ መጥቻለሁ። ወይስ መሰራሪያ ነገር የለም? በርበሬ፣ ዘይት ምናምን?
ኧረ አለ። አንዳንድ ጊዜ ቤቱ ስለምሰራ የተዘጋጃል።
እንደዛ ከሆነ በቃ እኔ ልሰራራ፣ አንተም ስላመመ ማረፍ አለብን።
ይሻላል። አሪፍ ምግብ እንደምትሰሪ ተስፋ አደርጋለሁ።
ፈጣሪ ሆይ ምን አስለፈለፈኝ? እሺ አሁን እንዴት አድርጌ ነው የምሰራው? መቼም እሱ እዚህ ጋር ተቀምጦ ዩቲዩብ ላይ ምግብ ዝግጅት ቪዲዮ ላይ አልችልም። እሺ አሁን እንዴት ነው የማደርገው? ሽንኩርት እንኳን እኮ እንዴት እንደሚላጥ አላውቅም። ካወቀብኝ ደግሞ በጣም ነው የሚንቀኝ። ቆይ ምን አይነት ጣጣ ውስጥ ነው የገባሁት?
እንዴ ምን ነው ሀሳብ ውስጥ ገባሽ?
አዎ ትንሽ በሀሳብ ሄጄ።
ደግሞ እንግዳ ማሰራት ጥሩ አይደለም። ዛሬ እስኪ እኔ ሰርቼ ላብላሽ።
ግን እኮ አንተ አሞሃል።
ቢሆንም አንቺ እኔን ለማስደሰት ብለሽ የማትችይውን ስራ መስራት የለብሽም።
ኧረ እችላለሁ።
የኔ ቆንጆ አለመቻል እኮ ኃጢአት አይደለም። ይሄ ደግሞ ቀላል ነገር ነው፣ ልትማሪ የምትችይው ነገር ነው። እኔ አስተምርሻለሁ።
እሺ በቃ አልችልም። ከልጅነቴ ጀምሮ በሞግዚት ነው ያደግኩት። አይደለም እንድሰራ ቀርቶ በ kitchen ኑ በር እንኳን እንዳልፍ አይፈቀድልኝም ነበር።
በነገራችን ላይ ከጓደኞች አንጻር ስታይ የደህና ቤተሰብ ልጅ ነው የምትመስይው። እንዴት ግን ከእነሱ ጋር ልትተዋወቂ ቻልሽ?
ያው ብቸኝነት ያገናኘኝ ጓደኞቼ ናቸው።
ማለት?
በቃ ቤተሰቦቼ ለኔ የሚሆን ጊዜ የላቸውም። ታምነኛለህ? አንድ ቤት እየኖርን ጭራሽ ላንገናኝ እራሱ እንችላለን።
እንዴት? ማለቴ ሰው አንድ ቤት ውስጥ እየኖረ አለመታየት ይችላል እንዴ?
ያው ጠዋት ተኝቼ ይወጣሉ፣ ማታ ተኝቼ ይገባሉ። በዛ ላይ ደግሞ ለአንድ ወር ለሁለት ወር ወደ ውጭ ለስራ ይሄዳሉ። ብቻ ምን አለፋ አብዛኛውን ጊዜ በስልክ ነው የምናወራው፣ ለዛውም ለትንሽ ደቂቃ።
ይሄን ያህል?
አዎ ለእኔ የምትጨነቀው ሞግዚቴ ብቻ ነበረች። አሁን ደግሞ እሷም ከአቅሟ በላይ ሆነና እሷም ትታኛለች።
እና ከጓደኞች ጋር እንዴት ልትገናኝ ቻልሽ? ማለት እነሱ ከጎዳና እንደመጡ ምናምን ባለፈው ሲያወሩ ሰምቻለሁ። አንቺ እንዴት?
እነሱ አብዛኛውን ጊዜ ያደጉት ጎዳና ላይ ነው፣ ባናናን ጨምሮ። ከጎዳና ላይ አንስተው እንዴት ስራ መስራት እንዳለባቸው ያስተማሯቸው አቶ አካሉ የሚባል ሰው ናቸው። ሲበዛ መልካም ሰው ናቸው። በዛ ላይ ተጫዋች እና ከባናና ጋር የተዋወቅነው በአቶ አካሉ መኪና ውስጥ ረዳትነት ስትሰራ ነበር። ማለቴ የአቶ አካሉ መኪና ለእኛ ሰርቪሳችን ነበር እና ሁል ጊዜም ሳያቸው ነፃነታቸው፣ ደስታቸው ይገርመኛል። ሁሌም የእነሱን ዓለም መቀላቀል እፈልግ ነበር።
የእነሱ ዓለም ማለት የእነሱ ዓለም ምን አይነት ነው?
የነፃነት ዓለም። እኔ በቃ ሁልጊዜ ቤት እገባለሁ፣ እተኛለሁ፣ እነሳለሁ። ተመሳሳይ ህይወት። በዛ ላይ እስኪ አስበው ቤት ገብተህ ውሎህ እንዴት እንደሆነ እንኳን የሚጠይቅ ሰው የለም።
እሱ ልክ ነሽ። ብቻህን መሆን በጣም ትልቅ በጣም በጣም ከሚባለው በላይ በጣም ተስፋ የሚያስቆርጥ ነገር ነው። ግን አንቺ ቤተሰቦችሽ ቢያንስ በህይወት አሉ። ይህም ትልቅ ተስፋ ነው።
አዎ አሉ። ግን ቤተሰብ የሚባለውን ስሜት አላውቀውም። እኔ ብቸኛ ልጃቸው ነኝ። አንዳንዴ ግን ለማን እንደሚሰሩና ለማን እንደሚኖሩ ራሱ ግራ ይገባኛል። ለእኔ ከሆነ ከገንዘባቸው ይልቅ እነሱን ነበር የምፈልገው።
ግን አሁን ላይ መጥተው ቤተሰብ እንሁን ቢሉኝ ልንግባባ አንችልም።
ለምን?
ምክንያቱም አሁን ላይ እኔ ሌላ ነገር ውስጥ ገብቻለሁ። ህይወቴ ተቀይሯል። አሁን ላይ ልንስማማም አንችልም።
እኔ የምልሽ ምን እንስራ? ፍርፍር ትበያለሽ?
እሺ ይቻላል።
ምናልባት በዛ መጥፎ አጋጣሚ ባላገኝ ኖሮ ልወድህ እችል ነበር። ግን እንደዛም ሆኖ ልወድህና መልካም ልሆንልህ እየጣርኩ ነበር። ግን በቃ አልቻልኩም። እንደውም ባየው ቁጥር ያንን ጊዜ ያስታውሰኛል። አንተንም በዙሪያም ያሉትን ሰዎች ያስጠሉኛል።
አይዞህ። ቆይ ገና በጠዋቱ ሳይነጋ በዚህ አፍነሽ ነፍሴን ልታጠፊው?
No no፣ እንዴ እኔ እኮ እናትህ ነኝ። እንዴ እንዴት እንደዚህ ታስባለህ? ዮኒ።
ኧረ እንዴት አይነት ምርጥና ሀሳቢ እናት ነሽ! እውነት እኔ ማዘር ቴሬዛ። እሺ አሁን ትራሱን አስቀምጪው።
ዮኒ ይኸውልህ የኔ ልጅ፣ እኔ እኮ ማታ በጣም ተጨንቄ ስጠብቅ ነበር። ጠዋት ራሱ እንደዛ በብርድ እየተንቀጠቀጥክ ስገባ ዮኒ በጣም ነው የተጨነቅኩት። ያ መሀል ብዬ ፈርቼ እኮ ነበር። ዮኒ አሁንም እኮ መጥቼ ከጎኔ የተቀመጥኩት እሱን ለማረጋገጥ ነው። ልጄን ያመው ይሆን ብዬ በጣም ፈራሁ። ደግሞ እኮ ዮኒ ምንም ቢሆን እኔ እናንተ እናትና ልጅ ነን። ከዚህ በኋላ ምንም ነገር ቢፈጠር እየተናቆርን መኖር የለብንም። Please በቃ እንዴ እኔም አጥፍቻለሁ፣ አንተም አጥፍተሃል። በቃ ሁሉንም ነገር ትተን ወደፊት መሄድ ብቻ ነው የሚሻለው።
ኦሆ እቺ ሴትዮ የሆነ ተንኮል አስባለች። ግን የምታረቁ ነገር ከእሷ ከመጣ ጥሩ ነው። ሳባ እንዳለችኝ ልቀርባት ይገባል። አዎ።
ምን ነው ልጄ ይቅር አትለኝም?
ለነገሩ ከአሁን በኋላ ከአንቺ ውጭ ማን አለኝ? አንድ ያለሽን እቅፍ ድግፍ የምታደርጊኝ ትራስ ሲሆንሽ እናቴ አንቺ ብቻ ነሽ። ዳጊ እንደሆነ ከዚህ በኋላ አላገኝም።
ለእሱም ቢሆን ይቅርታ አድርግልኝ። ደግሞም እኮ ከአንተ መራቁ ጥሩ ነው ዮኒ። ይኸውልህ ዮኒ፣ እኔ እናንተን ለመበቀል የሚፈልጉ ሰዎች አንተን ለመቅረብ ብለው እሱን ሊጎዱብህ ይችላሉ። እኔ positive አስቤ ነው።
ልክ እና አንቺ እንዳደረግሽው ማለት ነው አይደለ እናቴ? አንቺ እንዳደረግሽው።
በቃ ዮኒ አሁን ይቅር በለኝ አልኩህ አይደል?
በቃ እሺ ትቼዋለሁ። በቃ ትቼዋለሁ። እሺ ያው በቃ ይቅር ብዬሻለሁ፣ ትቼዋለሁ።
በጣም ነው የማመሰግነው ዮኒ። Wow ከአንተ ጋር መጣላት እንዴት ይጨንቃል። ናቀፈኝ ዮኒ።
እሺ ማሚ፣ በእውነት ነው የምልሽ፣ በእውነት እስከ ክፋትሽ በጣም ነው የምወድሽ የኔ ክፉ እናት።
ናቀፍ አድርገኝ። አሁንም ችግር ለመፍጠር ከሞከርክ ከምድረ ገጽ እንደማጠፋ አልገባህም።
Okay እሺ፣ በቃ በጣም አመሰግናለሁ ማሚ። አሁን ትንሽ ልተኛ፣ ደክሞኛል። ልተኛ ልመለስ።
እንዴ አይ እሱማ አይሆንም ዮኒ። በል አሁን ተነስና እንደውም እርቃችንን በማስመልከት ቆንጆ ቁርስ እንብላ።
እኔ አሁን አልፈልግም። አሁን የመውጣት አቅሙ የለኝም፣ ደክሞኛል። ስለዚህ ትንሽ ልተኛ። እኔ ማረፍ ነው የምፈልገው።
አይ እንግዲህ አይሆንም አልኩ አይደል እንዴ? ተነስ ልቀመጣ፣ ተነስ።
ማሚ በቃ እሺ፣ ሂጂ፣ ለባብሼ እመጣለሁ። ሂጂ።
ኧረ እባክህ ተው እንጂ እኔ ስወጣልህ ተመልሰህ ልትተኛ አይደል?
አልተኛም አልኩሽ እኮ እንዴ። እኔ ህፃን ልጅ እኮ አደረግሽኝ። እኔ አባባ ይሙት። ሲቀጥል ደግሞ እኔ ፓንት እኮ ነው ያደረግኩት። እንዴ ህፃን ልጅ እኮ አይደለሁም፣ የደረስኩ ጎረምሳ ነኝ። ውጭና እሺ ቀይሬ ልምጣ ቢያንስ። እንዴ ውጭ ማሚ፣ እመጣለሁ። አባባ ይሙት።
እሺ አባባ ይሙት ካልክ አምናለሁ። እሺ ዮኒ።
አሁን ደግሞ ምን ቀምራ ይሆን? ምን አስባ ይሆን ግን?
መጠንቀቅ አለብኝ። ዮዮ በገዛ እናትህ እንዳትበላ ወየፉኝት ልጅ።
ምን አይነት የማረባ ሰው ነኝ! እንዴት ካወቅኳት ሳምንት እንኳን ላልሆነኝ ሴት እንደዚህ ያስባለሁ? ጭራሽ ብዬ ቤትሽ ገብቼ ለልጅሽ ምግብ ልስራ እስከ ማለት ደርሻለሁ። አሁን ይቺ ሴት እኔን ምን አይነት ወንድ አድርጋ ነው የምታስበኝ?
እኔ የምልሽ የወንደላጤ ፍርፍር እንዴት አየሽው?
እውነት በጣም ይጣፍጣል። እንደዚህ አይነት ሙያ ስላለ እድለኛ ነህ።
ውይ ውዴ፣ ይሄ እኮ በጣም ቀላል ነገር ነው። በቀላሉ የምትማሪው ነገር ነው። እኔ ደግሞ አስተምርሻለሁ።
እሺ ደስ ይለኛል። በደንብ ስራ በሌለ ቀን ታስተምረኛለህ።
እሺ። እኔ የምልሽ ግን ማለት ነው ጣፋጭ ትክክለኛ ስምሽ?
ጣፋጭ እነ ባናና ያወጡልኝ ስም ነው። እነ ባናና ጀሞ ውስጥ ሁሉም ሰው በስሙ አይጠራም።
እና ያንቺ ትክክለኛ ስምሽ ማን ነው?
አትናሲያ።
አትናሲያ? እንዴ አሪፍ ስም ነው ያለሽ እኮ። እና የኔ መሰለ ስም እያለሽ ነው በሌላ ስም የምትጠሪው?
ምን ነው ጣፋጭ የሚለው ስም በጣም ያስጠላል?
አይ እሱ ሳያስጠላም፣ ግን ሁሉም ሰው ጣፋጭ እያለሽ ባልሽ ለማቆላመጥ ቢፈልግ ማን ብሎ ሊጠራሽ?
ግን እኮ ባል የለኝም።
እናስ ወደፊት አታገቢም? ፍቅረኛ አትይዥም?
እሱማ ይኖረኛል።
እንዴ እና ማን ብሎ ሊጠራሽ ነው? ጣፋጭ ጣፋጭ እያለ ብዙ ሰው ይጠራሻል። እሱ ጣፋጭ ብሎ ቢነግርሽ ምናልባት ፍቅሩን እየገለጸልሽ ላይመስልሽ ይችላል።
እኔ እንደዛ አላሰብኩም ነበር፣ ግን አንተ ካልወደድኩ አስቀይረዋለሁ፣ ወይም ደግሞ ሲጠሩኝ አቤት አልላቸው።
ኧረ ስቀልድሽ ነው። ግን ለምንድን ነው ጣፋጭ የተባልሽው?
እኔ እንጃ፣ ግን እንደሚመስለኝ በጠረረባቸው ሰዓት ስለምደርስላቸው መሰለኝ።
እና ይህን ከጣፋጭ ጋር ምን ያገናኘዋል?
አላውቅም፣ ግን ሁልጊዜ በርጫ ሰዓታቸው ላይ ስደርስ ሁሉም ጣፋጭ ነሽ ማር ነሽ ብሎ ይሰሙኛል። ግን ሁሉም ለምን ጣፋጭ እንዳሉኝ አላውቅም። እኔም አልጠየኳቸውም። ለነገሩ ሁሉም በምርቀና ሰዓት ስለሚያወጡልኝ እነሱም የሚያስታውሱት አይመስለኝም።
እሺ፣ ለማንኛውም እየበላሽ ይጣፍጣል እንዳልሽው ግን እየበላሽ አይደለም።
እንደውም በጣም ስለጣፈጠኝ ከአቅሜ በላይ በላሁ።
ኧረ እባክሽ ብቻ ጠገብኩ እያልሽ ባልሆነ።
በጣም።
በይ በይ እናቴ፣ እንደዚህ አይነት ቀልድ እንኳን አይመቸኝም።
እውነት በጣም ጠገብኩ።
እቺ ብቻ።
የምር በጣም ጠግቤያለሁ። ባልጠግብ ኖሮ እኮ በእጄ በላ ነበር።
እሺ፣ በልጆቻችን።
በልጆቻችን።
አይዞሽ፣ እየቀለድኩ።
አቤት እመቤቴ።
አንተነህ ያገኘው ነገር አለ?
አረ ስለ ሳባ ጉዳይ ከሆነ ምንም ነገር አላገኘሁም። እሷንም አላገኘኋትም።
ማን ስለ እሷ አለክ? እኔ ያልኩት ስለ ሳራ ነው።
ስለ ሳራ እንዴ እመቤቴ፣ አሁን እኮ ዮናስንና ሳባን ብቻ ነው ተከታተል ያሉኝ።
ቆይ ትላንትና ሳራን አፈላልገ እንድታገኝልኝ ነግሬ አልነበር?
ስለ ሳራ እንዴ እመቤቴ።
በቃ አሁን ግን እሷን አፈላልገ እንድታገኝልኝ እፈልጋለሁ። አዎ፣ ስፈልጋት የነበረችው ሴትዮ የሳራ እናት ሆና ተገኝታለች።
የትኛዋ ሴትዮ?
ያቺ ድርጅቴን የወሰደችው ሴት ናታ፣ ትዕግስት የምትባለዋ ሴት። አዎ፣ ያኔ ሳራን ፈልግልኝ ስልክ አንዴ ከክፍለ ሀገር ነው የመጣችው፣ አንዴ ቤተሰብ የላትም ስትለኝ አልነበረም? ይኸው ስንት ነገር ሁኜ ያገኘሁትን ድርጅቴን አስወሰድክብኝ። ግን ይሁን እንደ ተደበቀችም አትቀርም። ከተደበቀችበት ጉድጓድ መዝዣ አውጣታለሁ።
እሺ በቃ ሁሉንም ነገር ትቼ እሷን ብቻ እፈልጋለሁ።
አዎ አገኛት። ይኸውልህ ደግሞ እሷን ለማግኘት ጓደኞቿን መያዝ ካለብህ ከገቡበት ገብተህ ያዛቸው። በብር እሺ ካሉክ ብር ስጣቸው። ካልሆነ ግን ይኸውልህ ትምህርታቸውን ደህና አድርገህ አስተምራቸው። ይኸውልህ በቃ አሁን በደንብ ስማኝ። ብቻ ከየትም ከየትም ብለህ ሳራን ከነእናቷ አምጣልኝ። አሁን በቃ ዮናስን መከታተል አይጠበቅብህም። በራሴ ቁጥጥር ስር አድርጌዋለሁ።
እሺ የሳባስ ጉዳይ?
ሳባን ለትንሽ ጊዜ ተዋት፣ ወይም ደግሞ ሌላ ሰው መድብ።